አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የራህማ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ለዚህ ቤት አዲስ የሆናችሁ like እና subscribe እያደረጋችሁ አብራችሁን ቆዩ ስል እጠይቃችኋለሁ ውዶቼ። እንግዲህ ዜናው ዛሬ ያለውን እንደሚከተለው የማነብላችሁ ቢሆንም ከእናንተ የሚጠበቀው በ like እና በ subscribe አብራችሁ እንድትቆዩ ነው። የብርሃኑ ጁላ ዛቻ እና የነአረጋ ከበደ ተጽዕኖ። ብርሃኑ ጁላ እስከ የካቲት 30 ድረስ በአማራ ክልል ያለውን ጦሬን ወደ ማዕከላዊ እሰበስባለሁ ማለታቸው ተሰማ። የአማራ ተወላጅ ባለሀብቶች፣ የአማራ ብልጽግና ባለስልጣናት፣ የአማራ ተወላጅ የጦሩ መሪ እንዲሁም የአማራ ጀነራሎች በመከላከያ የመረጃ ሰዎች በአዲስ አበባ ስብሰባ አድርገዋል። በአዲስ አበባው ታደሰ የሚመራው በአበባው ታደሰ የሚመራው የጀነራሎቹ ቡድንና በአረጋ ከበደ የሚመራው የአመራሮቹ ቡድን ብርሃኑ ጁላ በተገኘበት ነው ስብሰባው ያካሄዱት። በዚህም ስብሰባ ብርሃኑ ጁላ በአረጋ ከበደ የሚመራው የመራር ቡድኑ እየዘለፈ እየተሳደቡ እንዲዋሉ ተሰምተዋል። ብርሃኑ ጁላ እኛ እኮ እርስ በእርሳችሁ እንድትጨራረሱ ትንተና ካሸነፈው ጋራ መስራት እንችላለን ሲሉ ነው የሚጋልባቸው የአማራ ብልጽግና ፈረሶች የዘለፏቸው። አንዳንድ የጀነራሎቹ ልክ አንደበት ብርሃኑ ጁላ የአብይ ተላላኪ የሆኑትን ካድሬዎችን ሲዘልፉ የዋሉ ሲሆንም ጥገኛ አመራሮች ናችሁ፣ ለፋኖ መረጃ ትሰጣላችሁ፣ እንዴት ተዋለም እናውቃለን ማለታቸው ተሰምተዋል። የጎጃም ፋኖ አመራር እነዘመነ ካሴ በዱረን ለመምታት ተደጋጋሚ ሙከራ ስለመደረጉ ቀድማችሁ መረጃውን በመስጠት እንዲያይሳካ ያደረጋችሁ ናችሁ አመራሮች ናችሁ ብለዋል። የገዳው ቡድን መሪ ብርሃኑ ጁላ ቀጥ ብላችሁ ከነስራችሁና ሰራዊታችሁን ካዘመታችሁበት አግዙ፣ አለበለዚያ ግን ጥናታችሁ ወጥተን እንደ ትግራይ እርስ በርሳችሁ እንድትባሉ ነው የምናደርጋችሁ ሲሉ ተደምጠዋል። እናንተ ሰራዊቱን ከማገዝ ይልቅ ስለ ወልቃይትና ራያ ነው ስታወሩ የምትውሉት ያሉት ፊልድ ማርሽ ወልቃይትና ራያ የተሰራው ሴራ መኖሩን ያመለከተ ንግግር ተናግረዋል። ድረሱልኝ ታፍነናል በማለት ታበዛላችሁ እያሉ ብርሃኑ ጁላ መከላከያ እስከ የካቲት 30 ድረስ ወደ ማዕከላዊ ይሰበሰባል ማለታቸው ታውቋል። የአረጋ ካድሬዎች በበኩላቸው ለጀነራሎቹ መሬት እናድላለን፣ ከህዝቡ እየነጠቅን።